ያው እነዚህ እንግዲህ የምታያቸው በጎች ናቸው። እነዚህ በጎች ናቸው። በበጎች መካከል ዛሬ ደግሞ ተገኝቻለሁ። ሰላም ለእናንተ ይሁን። ደህና ናችሁ ወይ? ስለ በጎች እረኛ አንድ ነገር ልነግራችሁ ፈልጌ ነው። የበጎች እረኛ ያው ጌታ ኢየሱስ ክርስቶስ ነው። እሱ ደግሞ ሲናገር መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል አለ። ስለዚህ ሲናገር ደግሞ ኢሳይያስ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ይላል። ማስተዋል አለብን። ኢየሱስ ክርስቶስ ላይ የአንዳንዳችን ኃጢአትና በደል ታርዷል፣ ሕይወቱ አልፏል፣ ስለ እኛ ሲል ሞቷል። ስለዚህ የሰው ልጅ ይህን ሊያስብ ይገባዋል። ለዚህ ነው መጥምቁ ዮሐንስም ሲናገር የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ከሰዎች መካከል ኢየሱስ ክርስቶስን ሲያመላክት እናያለን። ዛሬ እነዚህን በጎች ምሳሌ አድርጌ የምነግራችሁ እነዚህ በጎች አሁን ለእርድ የተዘጋጁ ናቸው። ለበዓል የሚታረዱ ናቸው። ምናልባት አንተም ገዝተህ አንድ በግ ልታርድ ትችላለህ። አንድ መልእክት ግን የማተላልፍልህ በጉን ስታርድ የፈሰሰውን ደም አስብ፣ ጭንቀቱን የበጉን አስብ፣ ስቃውን አስብ። ኢየሱስ ክርስቶስ ለአንተ ሲል እንደዛው እንደታረደ ደሙን እንዳፈሰሰ ይህንን አንድ ነገር እንድታስብ ይነግራለሁ። መልካም አዲስ ዓመት። ሰላም ሰላም። አሜን።